የምናያቸው ነገሮች ግን ትውልዱ እንዲበላሽ፣ እንዲመክን እየተደረገ ስለሆነ አደገኛና ከባድ ነው። መስተካከል መቻል አለበት እና መምህራኖቻችሁን አክብሩ። መምህራኖቻችሁን surprise አድርጓቸው። እስቲ አንዳንድ ቀን የልደት ቀናቸውን ጠይቃችሁ አንዳንድ ብር አዋጣችሁ ኬክ አድርጋችሁ surprise አድርጓቸው። አንዳንድ ቀን ሸሚዝ ስጧቸው። አንዳንድ ቀን እንትን በሏቸው እና የምታዩት እንደዛ። አንድ ቪዲዮ እንመልከት። አንድ ቪዲዮ እንመልከት። የአሁኑን ስርዓተ ትምህርት ማለት ነው። ስሙት። ቲክቶክ ነው እንግዲህ የሚለቀው class ውስጥ ማለት ነው። ድገምልኝ፣ ድገምልኝ፣ አንዴ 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 ድገምልኝ። እና ተማሪ እንትን አስተምሩ፣ እንትን አድርጉ። አሁን እቺ መምህር ብትቆጣ ወይ ያግታታል ወይ 100,000 ብር ይቀበላታል። ህግ የለም፣ ስርዓት የለም፣ ምንም ወይ ምን ይላል፣ ምንም በቃ ያላት አማራጭ ጸጥ ብሎ ነው። የማይፈራ ትውልድ። አሁን ይሄን የቤት ስራ ሰራ ብላ ልትቆጣው ነው፣ ልትቆጣው ነው፣ ስልክህን አውጣ ልትለው ነው። አይቻልም። ስርዓተ ትምህርቱን ግድል ይሄ generation ኑን ትውልዱን genocide ነው የተፈጸመበት። Genocide አለቀ። ይሄን ደግሞ ይፈልጉታል ምዕራባውያኑ። የደነቆረ፣ የደደበ፣ በቃ የደነዘ፣ በቃ ሆዱን ብቻ የሚያስብ፣ ገንዘብ ብቻ የሚያስብ፣ ሀገር፣ ትውልድ፣ ቀጣይ ነገር የማያስብ ይሄ አንድ generation አንድ ትውልድ እየጨፈጨፉ ነው፣ እያደነቆሩ ትንሽዬ ቀለም እየቀቡ እያሳዩ መላውን ትውልድ ግን እየጨፈጨፉ ነው። ይመራል። እኔ አሁን ስናገር ምርር ይላል፣ ያንገሸግሻል። ግን ምን ይደረግ፣ እውነቱ እንድንነጋገር ነው። እና መምህራኖቻችሁን ውደዱ፣ የሃይማኖት አባቶቻችሁን ውደዱ። ሃይማኖት የሚያስተምሯችሁ የንስሐ አባቶቻችሁን አሁን የምትጠይቁ የምትወዱ አላችሁ። ካህናቱ የካህናቱ አገልግሎት አሁን በገንዘብ የሚለካ ነው። ስትወለዱ ልጆቻችሁን ክርስትና አንስተው ከዛ በኋላ ስትታመሙ መጥተው ጸበል ረጭተው ወንጌል አስተምረው ስትጣሉ መጥተው አስታርቀው የዳኝነትን ክፍያ ሳያስከፍሉ ምንድን ነው የሚቀርባችሁ? በእነሱ በኩል ምንድን ነው የካህናት አገልግሎት? 24 ሰዓት እንደ መላእክት ሆነው አገልግለው በአቅም ባላቸው ጊዜ ደጀ ሰላም እየበሉ እዛ እየሮጡ ምን እያሉ ይኖራሉ። ከዛስ ልክ እንደ አሮጌ ፈረስ እንደ ጋሪ ፈረስ ምን ይደረጋሉ? ይገፋሉ፣ ይጣላሉ፣ መቃብር ቤት ይወድቃሉ። ያ ሊቅ፣ ያ አዋቂ፣ ያ እድሜ ልኩን ተምሮ አንድ ቤተ መጻሕፍት የሚያክል ሊቅ እንጀራ እያማረው፣ ዳቦ እያማረው፣ ጠላ እያማረው፣ ውሃ እያማረው፣ ትኋንና ቁንጫ ቅማል እየፈላበት አንዳንዴ ሞተው ቋንጣ ሆነው በ10 በ20 ቀናቸው የሚገኙ አሉ ሸተው። እነዛ ሊቃውንት ማለት ነው። አፈጮሌውስ አፈጮሌው እናቴ ስቱዲዮ ቁጭ ብሎ መዝሙር ይደርሳል። ከዛ በኋላ ግጥምና ዜማ ይሰራል። ዩቲዩብ ላይ ይለቃል፣ ምን ላይ ይለቃል። ከዛ በኋላ ገንዘብ አለው። እናቴ ቅዳሴ አይቀድስ፣ ኪዳን አያደርስ፣ ማህሌት ሰዓታት አይቆም፣ ወንጌል አይሰብክ አይሰብክ፣ በቃ አለቀ። የሚነዳው መኪና አሁን ምቀኛ ይለኛል። እንግዲህ እኔ ምቀኛ ይለኛል፣ እንዲህ ስላለ እኔ ምቀኛ ይለኛል። አዎ ሊቃውንቱ ወደ መቃብር ቤት እዚህ ይሄ መከራ ያመጣብናል። ይሄ ፍዳ ያመጣብናል። ይሄ አዎ መዓት ያመጣብናል። በእውነት እስቲ የበዓል ዕለት ትጠሯቸው የነበሩት የኔታ የት ናቸው ብሎ የሚጠይቃለ የለም። አንዳንድ እናቶች ትዝ ይለኛል በእኔ ዘመን ሳህን ቋጥረው በየመቃብር ቤቱ እየሄዱ የሚሰጡ አስታውሳለሁ። አሁን ይኑር አይኑር አላውቅም። እና የሃይማኖት አባቶቻችሁን እዩዋቸው፣ ጎብኟቸው፣ ጎብኟቸው፣ መምህራኖችን ጎብኟቸው፣ ስራ የሚሰሩላችሁን ጎብኟቸው፣ ብዙ አገልግሎት ኩሊ ወዛደሮችን ጎብኟቸው፣ የቀን ስራ የሚሰሩላችሁን ጎብኟቸው። ሁሉንም ማድረስ ባትችሉ መርጣችሁ መርጣችሁ ማከፋፈል ይቻላል ማለት ነው። እና በዓሉን እንዲህ ስናደርገው በዓል ይሆናል። በቃ ደስ ይላል። እና የሚያድገው ህፃን ያን እያየ የሚሄደው እኔም አድጌ እንዲህ አድርጌ ይላል። ጋሽ ከሌ እንዳደረጉልኝ፣ ወይዘሮ ከሌ እንዳደረጉልኝ፣ እኔ እኮ ከነ ወይዘሮ ከሌ ጋር ነው የተማርኩት ይላል። እኔ አንድ ኮሎኔል ነበሩ፣ እኔ ከቤታቸው የወሰዱኝ እና ኮሎኔል ዘውዴ ይባላሉ። ከቀጨኔ ደብረ ሰላም በታች አሉ። ልጃቸው አዜብ ትባላለች። አሁን አሜሪካን አሉ። ወስደው ነው አንድ ክፍል የሰጡ፣ አንድ ክፍል። ከዛኛው ቪላ ወጥቼ መሄጃ ሳጣ እዚህ ግባ ከልጆቼ ጋር ተማር ነው ያሉት። እዚህ ቁጭ ብለህ ተማር። ሰው ቤት ደግሞ ይርባል። አንቺ ነገር ይጨርሳል። ሰው ቤት ሰው የምታስጠጉ ሰዎች፣ ሰራተኛ የምታሰሩ ሰዎች አንድ እኔ ላይ የደረሰውን ነገር ልንገራችሁ እና ሰው ቤት በጣም ይርባል። ሁሉ ነገር ጥሩ ነው። ሁሉ ነገር ብዙ ነፃነት አይሰጥም። እንደ ልጅ አክት አታደርጉም፣ ግን ይርባል። ያየሁት እሱን ነው። እኔ ምሳ እየበላው ከልጆቹ ጋር እኩል ምሳ እየበላው ሳይቀርብኝ ቆይ እራት ሳይደርስ ቢርበኝስ ብዬ አስባለሁ። እንደዚህ እየበላው ከእናቴ ጋር ከአያቴ ጋር ግን እየኖርኩኝ በፈለኩት ሰዓት እንደምበላ ስለማውቅ ኧረ ምሳ ብላ፣ ኧረ ቁርስ ብላ፣ አንተ ልጅ በረሃብ ልትሞት ነው ነው የምባለው። እናት ጋር ይሄ ነው በቃ ተመልከት። አልበላም በቃኝ እመጣለሁ፣ አትጨቅጭቂኝ አይ እንላለን ማለት የእናት ጓዳ ነዋ፣ የእናት መሶብ ነዋ። ሰው ቤት ሲሆንስ እዚህ የበላችሁትን በኋላ ስጡኝ ማለት አይቻልም። ያማል፣ ያስደነግጣል። እኔ እየበላው ምሳ ላይ እየበላው እራት ይርበኝ ነበር። እራት እስኪደርስ ሰው እነሱ ህዝብ ምንድን ነው ህብረት ትርኢት ሲያዩ፣ እነሱ ምናምን ፊልም ሲያዩ፣ እነሱ ምናምን ሲያዩ እኔ የራት ሰዓት በደረሰ ነበር። እና ሰው የምታሳድጉ ልጆች የምግብ ነፃነት ስጡ። ሌላ ሰራተኛ በቤታችሁ ያላችሁ አንዳንድ ጨካኞች አላችሁ፣ ምቀኞች። አዎ አሁን በዚህ ዕለት ማታ ስትሰራ ያደረች፣ ዶሮውን ስትልጥ ያደረች፣ ከዛ ጠዋት ዱለቱን ከዛ ስጋውን ምኑን ስትሰራ ያደረችን ሴት ማሽን ይመስል ሮቦት ይመስል የማይደክማት ይመስል እንደገና አሁን ደግሞ ልብስ የምትሰጡ አላችሁ። በዚህ ቀን ዛሬ ልብስ ስታሳጥቡ የምትውሉ አላችሁ። በጣም ጨካኞች። ከተሰራው ዶሮ ላይ የማታቀምሱ አላችሁ። የማታቀምሱ ሰራተኛ የማታቀምሱ ጨካኞች። እግዚአብሔር ታዲያ ዋጋችሁን ይሰጣል። እናንተ ከገጠር የመጣች ኢትዮጵያዊት ልጅ በዚህ መልክ ስትቀጡ ልጃችሁን ደግሞ 40 ሺህ 50 ሺህ ከፍላችሁ አረብ ሀገር ትልካላችሁ። ከዛ ከፎቅ ላይ ወርውሮ ይልኩላችኋል። ውሃ ደፍተው ይልኩላችኋል። አሳብደው ይልኩላችኋል። በድለው ይልኳችኋል። ምክንያቱም ብድር በምድር ነው ያለው። ስለዚህ ሰራተኛ ላይ የምትጨክኑ ሰዎች፣ በቤታችሁ ሰው የምታሳድጉ ሰዎች፣ ዘበኞች ላይ የምትጨክኑ ሰዎች እጃችሁን ወይ በልጃችሁ ወይ በራሳችሁ ታገኛላችሁ። እንዲህ አይነት ነገሮችንም ማድረግ ልመዱ። ዘበኛ ሆኖ በኋላ ጀነራል ሲሆን አለቀ። አቦይ ስብሐት ዘበኛ ሆኖ ሲሰራ ነበር። ከዛ በኋላ የኢትዮጵያ ዘበኛ ሆነ፣ የኢትዮጵያ አለቃ ሆነ። እና አትበድሉ ለማለት ነው። የቤት ሰራተኞችንም አትበድሉ። የቤት ሰራተኞችን አትበድሉ። በቃ ምግብ ነው፣ ቆሻሻ ሆኖ የሚወጣ ነው እና አያልቅም። መሶብ ቆጥራችሁ የምትሄዱ አላችሁ። እንጀራ 1 2 3 4 5 ቤትና ኪ የምትሉ ቆልፋችሁ የምትሄዱ እሷ ጥሩ አይደለም። በረከት በሱ አይመጣም። ረድኤት በሱ አይመጣም። በረከት ረድኤት የሚመጣው በጸሎት እግዚአብሔርን በመጠየቅ እንዴት ነው ወሬ የደረስኩት የሚለው በዛ ነው ማለት ነው። እና በዓሉ ይሄን ይመስላል። ይህ የነጭ ነጯን የዘመዴ መልእክት ነው ማለት ነው። እንግዲህ አሁን ቀጥታ የምንሄደው ወደ ምንድን ነው? ወደ ፋኖቻችን ነው። በነገራችን ላይ አንዱን ሳምንት ይዤ እመጣለሁ። ሰሞኑን የጀመርኩት ነገር አለ። አሁን በደንብ ነው የምናገረው። ጨዋታውን በደንብ ነው የማመጣው። በደንብ ነው ጨዋታውን የማመጣው። እሱን በደንብ እናወራበታለን ማለት ነው። በቴሌግራም ጀምሬዋለሁ። ይሄ ኢትዮ 360 ሀብታሙ እነ አበበ በለው የጀመሩትን ነገር በደንብ ነው የሚሄድበት፣ ራሱን በቻለ መርሃ ግብር ይሄድበታል። እዛ አካባቢ የሚወራው ትክክል ስላለ ካልሆነ ደግሞ እኛን ፊት ለፊት አገናኝቶ ማውራት እየተቻለ በጣም ጭካኔ በጣም አረመኔነት በተሞላበት ሁኔታ መረጃ ቲቪን መስደብ፣ መረጃ ቲቪን ኤልያስን መግፋት። አሁን ይህን ስናገር ኤልያስ የቀጠረኝ ኤልያስ ምናምን ያለ ይመስላል። እኔ ኤልያስ ቀጣሪ ነኝ። የኤልያስ ቀጣሪ ነኝ። ኤልያስ አልቀጠረኝም። 5 ሳንቲም አልሰጠኝ፣ 5 ሳንቲም አይሰጠኝም። በነፃ ነው የማገለግለው። ሁሉ እንደራሱ ስለሚመስለው፣ ሁሉም እንደራሱ ስለሚመስለው ነው አይደል? እኔ መረጃ ቲቪ ላይ በነፃ ነው የማገለግለው። እንከፍለዋለን የሚል ይምጣ፣ እንከፍለዋለን የሚል ይምጣ።
መጥቶ እኛንን የምንከፍለው ብሎ መረጃ ቲቪ ለእኔ ይምጣ። 5 ሳንቲም። ኤልያስ ክፍሌን የማገኘው እሁድ 1 ሰዓት ከመድረሱ በፊት ነው የማገኘው። አሁን እንደውም አላገኘውም። አሁን ራሱን የቻለ technician ተቀጥሯል። ራሱን የቻለ team አለው ምናምን የለም፣ አላገኘውም። ኤልያስ ክፍሌን ያገኘሁት በሸዋዎቹ ሽምግልና ወቅት አንደኛውን group በ conference call እንዲያገናኝ፣ በሌላኛው ደግሞ ልጅ ተድላ አድርገው ራሳቸው ሸዋዎቹ በመረጡት የእነሱ ስራ የስልኩን ለኛ technical ነገርን ማዘጋጀት ላይ አግኝቼዋለሁ። ኤልያስ በተከሰሰ ቁጥር ሁላ አምጥቼዋለሁ። ኤልያስ የሚከሰሰው በኢትዮ 360 በሀብታሙ አያሌው ነው። ስለዚህ በእነዚህ ሰዎች ሲሰደብ ሲከሰስ የዋለው በፋኖዎቹ የሸዋ ፋኖዎች ኤልያስ ክፍሌን ሲከሱት አምጥቼ የተከሰስክ ነው መልስ ብየዋል። ሌሎቹም ፋኖዎች ይሄን ነው የሚሉት። ጎጃም ብትሄዱ ምን ብትሄዱ። ስለዚህ ኤልያስን ልክ እኔን የሚጠመዝዝ እና እኔ አቅም የሌለኝ መስላችሁ የምታወሩ አላችሁ። በተለይ ወዳጆቼ የነበራችሁ ሰዎች እና ይሄንን በደንብ በደንብ እናደመዋለን። በደንብ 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 እናደመዋለን። በደንብ እንሰራዋለን። ጥያቄ አንስቻለሁ። ጥያቄዎቹ መልስ እያገኙ ይሄዳሉ ማለት ነው። መረጃ ቲቪን ለማፍረስ ሲፈለግ የተወጠነውን ውጥን እናውቃለን። መረጃ ቲቪ ያደረገው ምንድን ነው? የሚቀርበትም ነገር የለም መረጃ ቲቪ። ምክንያቱም መረጃ ቲቪ platform ፈጠረ። ፕሮግራም አለን የምትሉ ሰዎች መጥታችሁ ፕሮግራማችሁን አቅርቡ ነው። ፕሮግራማችሁን አቅርቡ። ኢትዮ 360 ፕሮግራም አለኝ ያለ ናና አቅርብበት። አይከፍልም። 05 ሳንቲም ጢና ዱዲ አይከፍልም። ዘመዴ ይኸው እፏልልበታለሁ። 5 ሳንቲም አልከፍልም። ኢትዮ 251ዎች 5 ሳንቲም አይከፍሉበት። ህዝብ ጋር መድረስ እፈልጋለሁ የምትሉ የኢትዮጵያ ህዝብ ድምፅ የሚሆነው ስለታፈነበት ሳተላይት ቴሌቪዥን ለመክፈት ደግሞ ብዙ ብር ስለሚጠይቅ አንድ የማህበረሰብ ሚዲያ እንክፈት ተብሎ በኤልያስ ክፍሌ አመንጪነት በደጋግ ሁለት ሰዎች አማካኝነት የተከፈተ ነው መረጃ ቲቪ። እኔም የተጠራሁት ፌስቡክ ሲያባርረኝ፣ ዩቲዩብ ሲያባርረኝ ይሄ ልጅ አቅም አለው ናና እዚህ ላይ ወጥተህ ስራ ነው። ከኤልያስ ምን የተማርኩት አለ። ከኤልያስ ልምድ ያለው ጋዜጠኛ ስለሆነ ሚዲያ ላይ ማለት ያለብኝን ሚዲያ ላይ ማለት የሌለብኝን አስተምሮኛል፣ አሳይቶኛል። ፎቶግራፍ እንኳን ሳሳይ የምወቅሰው ሰው ከሱ አጠገብ ሚስቱ ካለች ሚስቱ የአደባባይ ሰው ካልሆነች ማሳየት እንደሌለብኝ ያስተማረኝ ኤልያስ ክፍሌ ነው። ማንን መውቀስ ማንን መናገር እንዳለብኝ ያስተማረኝ ኤልያስ ክፍሌ ነው። በዩቲዩብ ላይ ሰውን በእንስሳ ሰውን በምናምን መጥራት እንደሌለብኝ ያስተማረኝ ኤልያስ ክፍሌ ነው። እቺን ባታደርግ እቺ ምክንያቱም እኔ የጋዜጠኝነት ሙያ የለኝም። ይሄን ከኤልያስ በገንዘብ የማላገኘውን እውቀት አግኝቻለሁ። በፊት ለፊት በመልክ ያየሁት ሁለት ጊዜ ነው። አሜሪካ የሄድኩ ጊዜ ነው ያየሁት። ያውም ለ2 ሰዓት ለ1 ሰዓት አካባቢ ነው ያገኘሁት። ከዛ በተረፈ በስልክ እንደነገርኳችሁ የፕሮግራሙ ሲደርስ ነው የማገኘው። እና አሁን እኔ ለኤልያስ ጥብቅና ለመቆም አይደለም። ኤልያስ ግን ለእነዚህ ሰዎች ያላደረገው ነገር የለም። ስለዚህ መውጣት ይቻላል። ሰው ሲወጣ ደግሞ ተመራርቆ መውጣት ይቻላል። እንደውም የመረጃ ቲቪ ባለቤቶች መስራቾች ለሚወጡ ሰዎች እንውጣ ቢሉ ጎጆ መውጫ መስጠት የሚችሉ ነው። ምክንያቱም ለአማራ ሕዝብ ለኢትዮጵያ ሕዝብ ድምፅ እስከሆኑ ድረስ ማለት እና መረጃ ረግሞ ኤልያስን ረግሞ ከዛ ደግሞ እኔ አሁን የኤልያስ ማይክራፎን ሆኜ ኤልያስን ጥብቅና ላድነው ኤልያስ ክፍሌ ብቻውን መለስ ዜናዊንና team ኡን አላሙዲን ከነ team ኡ የገተረ ፍርድ ቤት አቁሞ የገተረ ኤልያስ ኤርትራ በረሃ ግንቦት ሰባቶች ጋብዘውት ሄዶ ኢሳያስ አፈወርቂን አግኝቶ መጥቶ ግንቦት ሰባት እረኛ ነው የፍየል ጠባቂ ነው ብሎ ድብና አድርጎ ግንቦት ሰባትን ያሁላ ህዝብ ሲያመልከው የበተነ ጀግና እናቱ የወለደችው ኤልያስ ክፍሌን ታውቁታላችሁ። እና እኔ ለኤልያስ ክፍሌ እንደውም ቀዘቀዘ። አሁን መጽሐፍ ቢጀምር አንድ ትቀመጥ ነበር። ኤልያስ ክፍሌ ኢትዮ 360 ስቱዲዮአቸውን ያደራጀ እነ ልዩን ያሰለጠነ በነፃ ትኬት ቆርጦ እየመጣ ኤልያስ ክፍሌ እና የመረጃ ቲቪ ባለቤቶች አበበ በለውን ስቱዲዮ ሰጥተው የምታዩትን ስቱዲዮ ይሰራበት የነበረው ስቱዲዮ ሰጥተው አየር ሰዓት በነፃ ሰጥተው ያደረጉት ናቸው። ስለዚህ ችግሩ የመጣው መውጣት ይችላሉ። ምክንያቱም ከዩቱብ የሚገኘው ገቢ ሲጠፋ መተዳደሪያቸው ስለሆነ፣ ስለዚህ ምን እናድርግ? ሳተላይት እንመስርትና chapter ኦች እየመሰረትን ልክ እንደ ኢሳት ልክ እንደ ምናምን አድርገን ገንዘብ እንሰብስብ ነው። መብት ነው፣ መብት ነው፣ ትክክልም ነው። ሚዲያ መረጃ ቲቪ ኢትዮ 360 ኢትዮ 251 ሺ አስራት ድጋሚ ቢመጣ አሁን ጊዮን የሚባል መጥቷል። ለአማራ ያንሰዋል። መረጃ ቢበዛ ሚዲያ ቢበዛ ምንም ችግር የለውም። ነገር ግን ያመኛል። እኔ ሰው ሲጠቃ ያመኛል። ይሄ ወጪት ሰባሪነት ነው። ማንን እፈራለሁ እኔ? ማንን አፍራለሁ እኔ? ማንንም አላፍርም፣ ማንንም አልፈራም። ስለዚህ ነውር እቃወማለሁ። ትክክል አለ፣ ትክክል አለ። ስለዚህ አሁን ከኢትዮ 360 ጋር ሆናችሁ ዋይ ዋይ የምትሉ ሰዎች በተለይ የቦስተን የዶክተር አምሳሉ አንተ የቀጠርከው ጋዜጠኛ ወንደሰን ይሄ ጋሻ ሚዲያ አሁን ከኬንያ ኡጋንዳ የወሰድከው ኤልያስን 2 ሰዓት እኔን ከ1 ሰዓት በላይ አውርቶናል። መረጃ አለኝ። ይቅርታ ጠይቋል። ነገር ግን እናንተ ፍርፋሪ ስለምትልኩለት እንደ ውሻ ታስጠውታላችሁ። ትክክል አይደል? ሰውየውን ከረዳችሁ ትርዱት፣ ግን አይበጥብጥ። በጣም ምስኪን ነው። አሁን ሴራ እያለ ምናምን እዛች ቦስተን የዋትስአፕ group ላይ የሚጻፈው በጣም የማውቃቸው ትላልቅ ሰዎች በጣም ወዳጆቼ እናቶቼ የሆኑትን ሁላ ነው እንትን ያላችሁት እና ይሄ ትክክል አይደለም። ሌላው እስክንድር ነጋ ሰው ነው፣ ይጠየቃል። እስክንድር ነጋ ጻድቅ ነው ያለው ከነ ላሊበላ ከነ ይምርሃነ ክርስቶስ ከነ ጻድቁ ዮሐንስ ጋር አንድ ያደረገው እስክንድር የቀጠረው ወዳጃችን ጌጥዬ ብቻ ነው፣ ጋዜጠኛ ጌጥዬ። ይሄ ነውር። እስክንድርን ከቅዱሳን አንዱ አድርጎ መሳል ትክክል አለ። እስክንድር ሰው ነው። እስክንድር ይጠየቃል፣ ይጠይቃል። እስክንድር ይተቻል፣ ይተቻል። በቃ አለቀ። ምንም ማለት አይደለም። ይሄ እስክንድርን እንደ ቅዱስ እንደ ጻድቅ አይቶ መምጣት ለአማራም አይጠቅምም፣ ለኢትዮጵያም አይጠቅምም፣ አይጠቅምም። እንዴ የሚጠቅመው አዎ የሚጠቅመው በስነ ስርዓት በጨዋነት መርህ ህግ ተከትሎ ሲኬድ ብቻ ነው፣ ሲኬድ ብቻ ነው። አንዳንዶች የአማራ ትግል እንጀራቸው ነው። የአማራ ትግል እንጀራቸው ነው። የአማራ ትግል ገቢያቸው ነው። የአማራ ትግል እንዳያጥር ይፈልጋሉ። እንዲረዝም ነው የሚፈልጉት። እንዲረዝም መተዳደሪያቸው ነው። ኢትዮጵያ ውስጥ ያለ የፖለቲካ ትግል መተዳደሪያቸው ነው። መተዳደሪያቸው ይሄ የዋህ ህዝብ አለ፣ ዶላሩን ይገፈግፋል። እሱ ግን የ1 ሚሊዮን ብር ቤትና ቴስላ መኪና እየነዳ ይፏልላል። ሲታረቁ አይደሰት፣ ያራርቃል፣ ያታኩሳል፣ ያጋድላል። የራሱን ጁንታ የራሱን ትናንሽ መንግስታት ፋኖ ይቀጥራል፣ መሳሪያ ይገዛል፣ መሳሪያ ይልካል፣ ብር ይልካል። በዚህ ፋኖ ስር በዚህ ስር ካልሆንክ አሳያለሁ ይላል፣ ይወጣል፣ ይሳደባል፣ ያደባያል። ይሄ ነውር ነው፣ ልንጸየፈው የሚገባ ነው። ጋዜጠኛ ጋዜጠኛ ነው መሆን ያለበት። ማስታረቅ፣ ማስማማት እና ደግሞ የተገኙ ድሎችን ለህዝብ ማንጸባረቅ ነው እንጂ ፖሊሲ አዘጋጅቶ ማኒፌስቶ አዘጋጅቶ በዚህ ተመሩ፣ በገሌ ስር ሁኑ፣ በገሌ ስር ግቡ ማለት ትክክል። ይሄም መቃወም ለምን ያሳብዳል እንዴ? እኔ ሀብታሙን ስተች ወይም ደግሞ አበበ በለውን ስተች ግንቦት ሰባቶች ለምን ነው የሚወሩኝ? ምንድነው ግንቦት ሰባትና እስክንድር ያላቸው? ምንድነው ግንቦት ሰባትና ሀብታሙ ያላቸው? ምንድነው እነዚህ ጸረ ኢትዮጵያኒስቶች፣ ጸረ ኢትዮጵያ ኃይል፣ ጸረ አማራ ኃይሎች፣ fake Ethiopianist ኦች ምንድነው እንደዚህ የሰበሰባቸው? የት ነበረ እኛ አማራ አማራ ስንል፣ አማራ ካልተደራጀ ስንል ከኢትዮጵያዊነታችን አንወርድም፣ ከኢትዮጵያ ከፍታ አንወርድም፣ ዘረኛ ሲሉ የነበሩ ሰዎች ዛሬ መጥተው ከአማራው በላይ አማራ እንሁን የሚሉት ስነ ስርዓት ያዝ ነው የተባለው። ጎንደር አንድ ፋኖ ነው መሆን ያለበት። አንድ ፋኖ ደቡብ ጎንደር፣ ሰሜን ጎንደር ይባላል። አንድ ጎንደር ይመጣል። ይሄ የሚመጣው በራሳቸው አንተ መሪውን ተነጋገር፣ ወረቀት ስራ ጨርሰው ምን ብለው መምጣት። የኛ ስራ ድጋፍ መስጠት፣ አንዱን ማለት በርቱ ማለት። እዚህ ቁጭ ብለህ ገንጥለህ 1 ሚሊዮን ለዚህ ሰጥተህ ውጣ፣ ሰራዊትን ይዘና መሳሪያን ይዘና በከሌ ስሩን ጎጃም ላይ እነገሌ ነገር ውጡ፣ ይሄ ሚሊዮን ብር ሰጥተናቸዋል፣ እነሱ ገንዘብ አይሰጧችሁም። ሸዋ ላይ ወሎ ላይ ይሄ ነውር ነው ያለው። ይሄን መቃወም ነው እንጂ የምን ማበድ ነው? አመጣልሃለሁ፣ ደረድርልሃለሁ። አሁን እደረድርልሃለሁ። እያንዳንዳቸው የፋኖ መሪዎች ወጥተው የተሰራውን፣ የተበደለውን፣ የተነገረውን ወራዳ ተግባር አውጥተው ይናገራሉ። ውጣ፣ እጅህን አውጣ ነው የተባለው። እጅህን አውጣ፣ እጅህን ልቀቅ ነው የተባለው። እጅህን ልቀቅ፣ አትግባ ነው የተባለው። ስለዚህ ይሄ የሚባል ሌላው እርዳታን በተመለከተ ፋኖ በሚያስተዳድራቸው አካባቢዎች፣ ፋኖ በሚመራቸው አካባቢዎች ፋኖቹ ራሳቸው ለሰብአዊ ጉዳት የሚውል አገልግሎት ሲፈልጉ እገሌ የሚባል ድርጅት እነገሌ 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 ዳቦ ይለምኑልን፣ ስንዴ ይለምኑልን፣ አልኮል ይለምኑልን፣ ፋሻ ይለምኑልን፣ መርፌ ይለምኑ፣ ኪኒን ይለምኑልን ለህዝባችን ብለው መስጠት ይችላሉ። ስለዚህ ያንን ውክልና ያገኙ ሰዎች በሀገሪቱ ህግ መሰረት ተቋቁመው በሀገሪቱ ህግ መሰረት ሰርተው ያንን ምን ማድረግ ይችላሉ? ህዝብ አስተባብረው ማምጣት ይችላሉ። ጎንደር ሶስት ቦታ ከተቋረጠ ስንት ቦታ ሊረዳ ነው? ጎንደር አንድ ቦታ ሲሆን ግን ለመርዳት ይመቻል። ጎጃም አንድ ቦታ ሲሆን ለመርዳት ይመቻል። ወሎ አንድ ቦታ ሲሆን ለመርዳት ይመቻል። ሸዋ አንድ ቦታ ሲሆን ለመርዳት ይመቻል። ይሄ በተናጠል ነው። እንዳለ ደግሞ ሲስማሙ ራሱ ተፈጥሮ አንድ ያደርጋቸዋል። ራሱ ተፈጥሮ ወደ አንድነት ያመጣቸዋል። አንድ አማራ ይሆንና አማራ የሆነ ይረዳል። አንድ ቦታ የአማራ ደጋፊ የሆነ ትግሉን የሚደግፍ፣ አዎ፣ ኤርትራዊ ይሁን፣ ሱዳናዊ ይሁን፣ አሜሪካዊ ይሁን፣ እንግሊዛዊ ይሁን፣ ጀርመናዊ ይሁን፣ ጉራጌ ይሁን፣ ትግሬ ይሁን፣ አማራ፣ ኦሮሞ ይሁን መርዳት ይችላል። አንድ ተቋም ሲኖር። ይሄ ብጣሻ ብጥስጥሱላ ሰባ ድርጅት አቋቁሞ ሰባ እቁብ ይመስል እወቅጥሃለሁ። አንዱን ስትባል እምቢ እንደ አሜባ አሜባ ሁላ ክፍልፍልፍልፍልፍልፍል ጎጥ አንተ ነህ ህዝብ አንድ የምታደርገው አንዱን ተብላ አንድ ትሆናለህ። ከዛ የአውሮፓ የአማራ ማህበር፣ የምን የአማራ ማህበር፣ ከዛ ሀብታሙ አያሌው፣ ሽመልስ ሁለቱ መጥተው የአማራን ችግር ምናምን ሊሉ five star ሆቴል ተቀምጦ ሽመልስንና ሀብታሙን ካላየ ሰው አልረዳም ይላል ብሎ ነገር የለም። አንዱን መጀመሪያ ያውቃሉ የፋኖ እዚህ ብሩን አንድ ግለሰብ ሰራዊት የሌለው ግለሰብ ይሰበስብና በሱ ስም ሰብስቦ ብሩን ይዘዋል። 2 ሚሊዮን ብር፣ 3 ሚሊዮን ብር ይይዛል። እዛ መሬት ላይ ቅማል ይፈላበታል፣ ትኋን ይወርድበታል፣ ረሃብ ይመሸልጠዋል። አፈር በቂጣ እያደረገ ይበላል። በለስ እየበላል፣ ፍራፍሬ እየለቀመ ይበላል። ብሩ ግን ተከማችቷል። እዚህ ቢራ ይጠጣበታል፣ life ኣቸውን ይቀጩበታል። ይሄ የግንቦት ሰባት ስብስብ እንዴት ብር እንደሚበላ፣ እንዴት campaign እንደሚደረግ ያውቃል። አውሬውላ ሃይማኖት የላቸው፣ እምነት የላቸው፣ ጨካኞች። ከስማቸው ፊት ማዕረግ አስቀድመው ዶክተር፣ ኢንጂነር፣ ፕሮፌሰር፣ አቶ ከሌ የተከበሩ ተብለው መጋት፣ ይሄ ትክክል አለ፣ ትክክል አለ። አያስተዋውቁም ጭራሽ። አሁን ዛሬ ጎንደሮች የእርዳታ ልከው ለሰብአዊ የሚሆን እያስተላለፉ አንድም ድርጅት አያስተዋውቅም። ሸዋዎች አውጥተው ነበረ፣ አንድም ድርጅት አያስተዋውቅም። አንድም። እንደውም መግለጫ ያወጣሉ። በእኛ በኩል ነበር ማለፍ ያለበት፣ ለምንድን ነው እንደዚህ የሚሆነው ይላል። እሱ የቆሰለ አሳክም፣ የራበው አያበላ ምን አይ ስለዚህ እንደነዚህ አይነቶቹ ሰዎች እንትን ይሄ በስነ ስርዓት በሰፊው የሚሄድበት ነው። አበጥራለሁ፣ ታየዋለህ። ይሄ ዋዜማው ነው። ዋዜማው ብቻ እንድታወራ ነው ማድረግ። በእኔ ላይ ጥያቄ የምታነሱ አላችሁ። ምን አገባህና ነው አንተ የሐረርጌ ቆቱ ነህ አንተ ምን ለምን ያገባኛል? ያገባኝ እኔ ያላገባኝ ማን ሊያገባው ነው? አንተ እኮ ስትጨማለቅ አንተ እኔ ከአማራነት አልወርድም፣ እኔ ከአማራ ከፍታ አልወርድም ብለህ ብርሃኑ ነጋ፣ አንዳርጋቸው ጽጌ ኢሳት ስር ስታዘጠዝጥ እኔ ብቻዬን የሐረርጌው ቆቱ ዘመድኩን በቀለ ዋይ ዋይ አማራ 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 ብዬ ያገባኛል እንጂ የአማራ ትግል እኔን ያላገባ ማን ሊያገባው ነው? ስልጣን አልያዝም አልይዝም እንጂ ቢዝነስ አልሰራበትም እንጂ ዝና ምናምን አልፈልግበትም እንጂ አምጬ የወለድኩት ነው። እኔም እንደ አንድ ሌሎችም አሉ በዚህ ጉዳይ የታገሉ፣ በዚህ ጉዳይ ዋጋቸውን የከፈሉ አሉ። ከነዛ ውስጥ አንዱ እኔ ነኝ። በድፍረት እናገራለሁ። የሚያሸማቅቅ ታሪክ የለኝም። እኔ በአማራ ጉዳይ ነው። አማራ balance አስጠባቂ ነው። አማራ ነፍጡን ካነሳ ኢትዮጵያን አይደለም ምስራቅ አፍሪካን ያስተካክላል ያልኩ ነኝ። እኔ ያኔ ከኢትዮጵያዊነት ያልወርድም ዝቅጬ አማራ ነኝ አልልም ብሎ አማራነትን እንደ ዝቃጭ ሲያይ የነበረውላ ዛሬ መጥቶ እንትን ይላል። አማሮች እኮ ሰልፍ ሲወጡ እነ ሀራ ሀራ እነ No More ኦች የአማራን መፈክር ቀምተው እነ ግንቦቴዎች የአማራን ጉዳይ ያነሱትን እኮ ሜዳ ላይ ያንከባለሉ ፖሊስ አምጥተው ያስጠነፈሩ ሰዎች ዛሬ ደርሰው አማራ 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 ይላል። እስክንድርም ቢሆን አማራ የሆነው ተገዶ ነው፣ ተገዶ ነው። እስክንድር ተገዶ ነው። ድል ለዲሞክራሲ እያለ እሱ ነፃ ምርጫ፣ ሰላማዊ ምርጫ፣ ኢትዮጵያዊነት ምን እያለ ነበር። ሲያየው ነው ከአማራ በስተቀር ድህነት የለም ሲባል ነው እስክንድር የገባው መጨረሻ። እስክንድር ነጋም የገባው አሁን ነው። ታስሯል። አዎ ታስሯል። ዋጋ ከፍሏል። አዎ በአማራነቱ ዋጋ አልከፈለም። እስክንድርን በአማራነቱ ያሰረው የለም፣ የለም። አማራ ስለሆነ ያሰረው የለም። አሁን ነው በአማራነቱ የተከሰሰው። ፋኖ ከሆነ በኋላ በአሸባሪነት በፋኖነት ተከሷል። አለቀ። እኔም ተከስሼ የለ የሐረርጌ ቆቱ ነኝ እያልኩ እኮ ተከስሻለሁ፣ የአማራን ጉዳይ ስለነካው። ጋሽ ታዲዮስ ታንቱ፣ ጋሽ ታዲዮስ ታንቱ ለአማራ እድሜ ልካቸውን የታገሉ ናቸው። እነ ሀብታሙ አያሌው፣ እነ ኤርሚያስ ሌሎቹም ከኢትዮጵያዊነት አንወርድም ብለው እነ መሳይ መኮንን ምናምን ሲሉ ጋሽ ታዲዮስ ታንቱ እኮ በአማራነት ስለ አማራ መስክረው ስለ አማራ ተናግረው አማሮቹ ስለ አማራ አንናገርም ስላሉ፣ አማሮቹ ስለ አማራ አንመሰክርም ስላሉ፣ አማሮቹ ስለ አማራ ትንፍሽ አንልም ስላሉ ወላይታው ጋሽ ታዲዮስ ታንቱ ይኸው ሰቆቃ ውስጥ ገብተዋል። አማራን የተሳደቡት እነ ልጅ ያሬድ ተፈተዋል። እነ ልጅ ያሬድ አማራን የሚሳደቡት እነ ዳለቻ የሚባሉ ኦሮሞዎች በክብር በአጃቢ ነው የሚንቀሳቀሱት። አማራ መሰደብ የለበትም፣ ታሪኩ ይሄ ነው፣ ቁመናው ይሄ ነው፣ በኢትዮጵያ ውስጥ ያለው እንትኑ ይሄ ነው የተባሉ እኚህ ሰው ከፖለቲካ ፓርቲ በላይ ናቸው። አሁን ለአማራ ጉዳይ እንጮሃለን ብለው ዶላር ከሚከፍሉት፣ ዶላር ከሚሰበስቡት፣ ህዝቡን ከሚያጥቡት በላይ ጋሽ ታዲዮስ ታንቱን ያክል የሰራ የለም። ይህ አሁን የሚሰባሰበው ቡድን ጋሽ ታዲዮስን ጠይቋል፣ ባለቤታቸውን ጠይቋል፣ ስድስት ልጆች አሏቸው ጠይቋል። መምህርት መስከረም አበራ እኮ ሄዳ እስር ቤት ስጠይቃቸው ምን ጎደሎ ስትላቸው ሰው ነው ያሉት። ሰው ይናፍቃል እንጂ ሌላው ጥሩ ነው ያሉት። በዚህ በአረጋዊነት እድሜያቸው ስብሐት ነጋ የጥፋት አርኪቴክት ነው ተብሎ የተነገረለት፣ ኢትዮጵያን ለመከራ የዳረገ ሰቆቃ የዳረገ የተባለ፣ ሚሊዮኖች እንዲጨፈጨፉ ምክንያት የሆነ በትግሬነቱ በጨካኝነቱ ሲፈታ አክቲቪስት የሌላቸው ብሔራቸው የማይደግፋቸው አቶ ታዲዮስ ታንቱን የትኛው ሚዲያ ነው ያስታወሳቸው? የትኛው ሚዲያ? እኔ ግን አድርጌዋለሁ፣ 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 አድርጌዋለሁ። በድፍረት እናገራለሁ። ክብር ለእንግሊዞች፣ እንግሊዝ ላሉት እግዚአብሔር ይስጣቸው። እንግሊዝ ላላችሁ የእንግሊዝ ፋኖ፣ የለንደን ፋኖ እግዚአብሔር ይስጣቸው። እንዳይርባቸው ለማድረግ ማለት ነው። እና አሁን እኮ የመጣው አማራ ነኝ የሚለው አያውቃቸውም። ጋሽ ታዲዮስን አያውቃቸውም። አሁን ነው አማራ የሆነው። ሳምንቱ ነው አማራ ከሆነ። አማራ ትግል ጀምሮ በረሃ ገብቶ አያውቅም። እሱ አያውቅም። ጋሽ ታዲዮስን የሚበልጥ ጋሽ ታዲዮስን የሚያክል ሰው የለም። አዎ የሚያክል ሰው የለም። $7,200 አንድ ከፌስቡክ ላይ እየተለቃቀመ ወጥቶ በተንታኝ ስም የሚቀመጥ አንድ ሰው $7,200 ነው የሚበላው። የሌሎቹን ዝርዝር እነግራችኋለሁ፣ እለጥፈዋለሁ። Payroll ኡን እለጥፈዋለሁ። Payroll ኡን እለጥፈዋለሁ። ለአማራ አይደለም የሚታገለው፣ ለሆዱ ሲል ነው የሚታገለው፣ ለራሱ ሲል ነው የሚታገለው። የሚያናድደው በሰላም መለያየት እየተቻለ ይሄንን መረጃ ቲቪን አፍርሶ ዳግማዊ ኢሳትን ለመመስረት ሲባል chapter በየሀገሩ በአውሮፓ በአሜሪካ ምናምን ተቋቁሞ ሊጋጥ። ትክክል አለ፣ ትክክል አለ። Donor box ከፍተህ PayPal ከፍተህ አገልጋይ ከሆንክ አገልግል፣ ለአማራ የምትቆርቆር እንትን በል እንጂ እኔ የለጠፍኩትን ያ የለጠፈውን አምጥተህ ልክ እንደዚህ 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 ሆኖ አንዳንዱ የተሳሳተ መረጃ የአንዱን ትግል የአንዱን ድል ወስዶ ለሌላ ለሚፈልጉት በመስጠት እንዲህ ነው ጋዜጠኝነት፣ እንዲህ ነው ሙያ አይደለም።
ቀረብ ብሎ ከነ ኤልያስ መማር ያስፈልጋል። ኤልያስን ፈርታችሁት ዘመድኩንን የላከው ኤልያስ ነው ካላችሁት ኤልያስን አላውቀውም። እኔ ተሐድሶን ስበታት ነው። እኔ ያንን ሁሉ ሳደርግ እብድ እብድ እየተጫወትኩ ኤልያስ አያቀኝም፣ አላውቀውም። ኤልያስ እንዲህ አይነት እኔ አሁን የማደርገው ነገር ውስጥም አይገባም። ይሄ መርሃ ግብሬ ነው፣ ይሄ ፕሮግራሜ ነው፣ መብቴ ነው። አንፈልግም። አንተ ይህንን ነጭ ነጯን ትክክል አይደለም፣ ደህና ሁን ካሉኝ ደህና ሁኑ፣ ሰላም ሁኑልኝ። ደግነታቸውን ይሄን እስካሁን ያደረጉትን አስተዋጽኦ ማበርከታቸውን ግን ለአፍታም ታህል በክህደት አላነሳውም። ምክንያቱም ለአማራ ሕዝብ ድምፅ ሆኜበታለሁ፣ ለአማራ ሕዝብ እንትን ሆኜበታለሁ። አዎ፣ ሀዘኑን፣ መከራውን፣ ችግሩን አስተላልፌለታለሁ። ጭፍጨፋውን አስተላልፌለታለሁ። Genocide እየተፈጸመበት መሆኑን አስተላልፌያለሁ። አማሮቹ ተሸማቀው፣ የአማራ ጋዜጠኞች ተሸማቀው፣ አማራ ነን የሚሉ ብለው አንደበታቸውን ዘግተው እኔ የሐረርጌው ቆቱ አድርጌዋል አድርጌዋል። ኮራለሁ። ይሄን በማድረጌ ኮራለሁ። ለዚህ ነው ፋኖቹም አሁን ሲወያዩ እንኳን ዘመዴ አንተ ገለልተኛ ስለሆንክ መሀል ሁንልን የሚሉት። እኔ ገለልተኛ ነኝ፣ ይገባለሁ፣ እዛ ቁጭ እላለሁ። ትክክል አይደለም አንተ ነው የምለው፣ ጋሺ ከሌ ምናምን የለ ትክክል አይደለም፣ አዳምጥ፣ ስማ፣ ከአንድነት በስተቀር ምናምን የላችሁም። ስለዚህ ያንዳንዷን ነገር በመረጃ እናመጣለን፣ ያንዳንዷን ነገር እናመጣታለን ማለት ይሄ ሊሰማ ይገባል፣ ሊሰመርበት ይገባል ማለት ነው። እና ተረጫጭተናል፣ ጀምረናል። ዛቻ ምናምን ምናምን እዛ የምታስፈራራውን አስፈራራ። እኔ አሸባሪ የተባልኩ ነኝ፣ በመንግስት አሸባሪ የተባልኩ ነኝ። አንተ እዚህ ኡበር ውስጥ ተቀምጠ በምትጽፈው comment የምደነግጥ መሰለህ? እኔ አላየኝም? አሜሪካ ስዞር አላየኝም? የገበያ ማዕከል ውስጥ አላየኝም? ያለ ጥበቃ ያለ guard እንዴት እንደምንቀሳቀስ እሳት ዙሪያዬ ስላለ ማለት ነው። እኔ ያንተን ኮተት comment የምፈራ ይመስላል? ስርዓት ይዛል፣ ስርዓት ይዘህ ትቀጥላለህ። ከዚህ በተረፈ በአማራ ስም መሸቀል፣ በአማራ ስም መሸቀብ ብሎ ነገር የለም። ስርዓት ልክ ገብተህ ልክህን ይዘህ ትሄዳለህ። ማንም ቢሆን ከአማራ ህዝብ በታች በአማራ ህዝብ መነገድ አይቻልም። በቃ አለቀ። የስንቱን ሆድ ሞላ አማራ፣ የአማራ ችግር፣ የኢትዮጵያ ችግር የስንቱን ኪስ አደለበ አደለበ፣ ኑሮን አኖረ። ቀና ብለህ እንድትሄድ አገር የኔ ቢጤ ሆንኩልህ። እርዱ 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 የምትለው እኮ የኔ ቢጤነት ነው። በአማራ ህዝብ ጠብ ያለለት ነገር ሳይመጣ ቤሳ ቤስቲን ሳትረዳ ሚሊዮን ዶላር ሰብስበህ በካዝና አጭቀህ አስቀምጠህ ወዲህ ወዲህ ትልልኛለህ። ቲክቶክ ላይ ብትጮህ ምን ላይ ብትጮህ ምን አገባኝ? እሪ ለምን ስትል አትከርምም። እኔም ቲክቶክ አለ እመጣልሃለሁ። አሜሪካ ቲክቶክ እስክትዘጋ ድረስ እኔ ልሳንህን እዘጋዋለሁ። ቲክቶክ ላይ ቀርብ አለቀ። እንቻቻላለን። እኔ የድንግል ማርያም ልጅን ወልደ አብ ወልደ ማርያም አማኑኤል ኢየሱስ ክርስቶስን ይዤ ነው። አንተ ደግሞ እስክንድር ነጋን ሀብታሙ አያሌውን ኢየሩሳሌምን ይዘህና ከዛ እንተያያለን። አበበ በለውን ይዘህና ከዛ እንተያያለን። አንዳንዶቻችሁ መረጃ ቲቪ አየር ሰዓት አፍኗቸው አላፈናቸው፣ ይቅረቡና ይነጋገሩ። ሆን ብለው ከህዝብ ጋር መረጃ እንደገፋቸው ለማድረግ አበበ በለው እንኳን ከታክቲክ መሆኑ ነው። ሚኒሊክ ሲከፈት ሰው ያደረጉትን የረዱትን የመረጃ ቲቪ ባለቤቶችን ኤልያስ ክፍሌ ወዳጁን ወንድሙን ሰሞኑን እንትን አይወጣልኝም እምልከው አይወጣልኝም። የዛ እኮ ሚኒሊክ ቲቪ ተከፍቶ ምናምን ሰዓት ልክ እንዴት ነው የምናወጣው? እኔ እንግዲህ አላቅም፣ አየር ላይ አይታይ ምናምን የሚልኩበት አለ። ቀርጸው የሚልኩበት የሚያስቀምጡበት የተሰጣቸው ቦታ አለ። ያንን ቦታ ውስጥ ሳያስቀምጡ ቀርተው ለህዝቡ ግን መረጃ እንደገፋቸው መረጃም እንዳላቸው እግዚአብሔር ይቀጣሃል። በህይወት በቤት ይቀጣሃል። ጠብቂ ጄሪ፣ ጠብቅ ሀብታሙ አያሌው፣ ጠብቅ አበበ በለው ታገኘዋለህ። እግዚአብሔር ምስክሬ ነው። ኤልያስ ክፍሌ መረጃ ቲቪ እናንተን ገፍቶ ከሆነ ይፍረድባቸው፣ እግዚአብሔር ይፍረድባቸው። አርገውት ከሆነ እግዚአብሔር ይፍረድባቸው። መድኃኔዓለም ይፍረድባቸው። ወላዲተ አምላክ ይኸው ከነ ልጇ ትፍረድባቸው፣ ትፍረድባቸው። እናንተን ገፍተው ከሆነ እናንተ ከህዝብ በሰበሰባችሁት ገንዘብ ቋሚ የህዝብ ገንዘብ ለማለብ ለአማራ ትግል ሊደርስ የሚገባውን ለማለብ ስትሉ መረጃን ገፍቶ መረጃን ጥሎ መሄድ ትክክል።
በቤተሰብ ታገኙታላችሁ፣ በትዳር በህይወት ታገኙታላችሁ፣ በጤና ታገኙታላችሁ። ነውር ነው፣ ነውር ነው፣ በጣም ነውር። ስለዚህ አሁን ስወጣ እንግዲህ በጣም ቲክቶክ ላይ ምናምን የሚጮሃል። አንዳንዱ ትናንትና ጎንደር የአማራ አይደለም ቅማንት ነው ሲል የነበረ ሰው ዛሬ መጥቶ ዘመድኩን አማራን ትግል ሊከፋፍል ፈለገ ምናምን ይለኛል። ይሄ ወያኔ ልከው ቅማንትና አንተ ጎንደሬ አይደለም አማራ አይደለም ሲል ሲሰብክ የነበረ ሰው ሀብታሙ አያሌው መነካት የለበትም፣ እስክንድር ነጋ መነካት የለበትም ይላል። አጭበርባሪ ሁላ። እኔ 24/7 ስራዬ ይሄ ነው። ማን ምን እንደሆነ በደንብ ጠንቅቄ አውቃለሁ። ገና ብቅ ስትል አውቃለሁ። ወሬ አለ። የሚደነቅጥ ፈልግ፣ የሚሸበር ፈልግ። እኔ አዲስ አበባ ልጅ ነኝ፣ የአማራ ትግል አማራ እኔ ዘር የለኝም ብሔር የለኝም ስትል የከረምክ ሰውዬ ዛሬ መጥተህ የአማራን ትግል የዶላር መቀፈያ ማድረግ የለብህም። ወንዶች ናችሁ፣ ወንድ ነን። ሚዲያ አለ፣ ጋዜጠኞች አሉ፣ እኩል ያስቀምጡት። ዶክመንታችን እናውጣ፣ ቪዲዮአችን እናውጣ። ስነ ስርዓት ህዝብ ይዳኘን። ለህይወታችሁም ጥሩ አይደለም፣ ቀና ብላችሁ አትሄዱም ብለን ያስቀረውትን ማወጣዋል። ፋኖቹ ራሳቸው የፋኖ መሪዎቹ ወጥተው ጉዱን ይናገሩት፣ ይዘግዝጉት አለ። ከዚህ በኋላ ግን እስክንድር ሰራዊት የለውም። ግጥም አድርገን እናገራለን። እኔ እናገራለሁ። ዘመድኩን እኔ ነኝ። ሰራዊት የለውም፣ የለውም። ሰራዊት ምንም ሰራዊት የለውም። ብር ግን አለው። በሰራዊት ስም ብር ተሰብስቧል። ይሄ ትክክል አለ። እንቅፋት ሆኗል፣ ጋሬጣ ሆኗል። ስለዚህ አሁን ባለው ሁኔታ እስክንድር መግለጫ እንኳን መስጠት አይችልም። ምክንያቱም የሸዋ ፋኖ የሸዋ ፋኖ ነው፣ የወሎ ፋኖ የወሎ ፋኖ፣ የጎጃም ፋኖ የጎጃም ፋኖ፣ የጎንደር ፋኖ የጎንደር ፋኖ። እስክንድር ምንድን ነው? አንዱ ውስጥ መግባት፣ ወይ ጎጃም መግባት፣ ወይ ጎንደር መግባት፣ ወይ ሸዋ መግባት፣ ወይ ወሎ መግባት። አንድ ግለሰብ ቁጭ ብሎ አራት ጠባቂ ይዞ ሰራዊቱ ግንባሩ እያለ ሚሊዮን ዳላር ሰብስቦ እዛ የዋሽንግተን ጎረምሶችና የግንቦት ሰባትና የባልደራስ ምናምን ሰብስበ ዋይ ዋይ የምትልበት አለ አለቀ። ትግሉ ህግና ስርዓት ሊበጅለት ይገባል። አሁን አዲስ አበባ በሸዋ ውስጥ ነው። ስለዚህ አዲስ አበባ ሰው ሸዋ መግባት ይችላል፣ ጎጃም መሄድ ይችላል፣ ጎንደር መሄድ ይችላል፣ በአማራነቱ መሄድ ይችላል። እንደሄደ ግን ሸዋ ሄዶ እኔ ሰራዊት የሚባል መሰረት አለው፣ እኔ ግንባር የሚባል መሰረት አለው፣ አይ እኔ ጥርስ የሚባል መሰረት አለው፣ አይ እኔ ጆሮ ነው የሚሻለኝ፣ አይ እኔ ለእኔ አፍንጫ ነው የሚሻለኝ፣ አፍንጫ ነፃ አውጪ አማራ፣ አይ እኔ ብብት ነው የሚሻለኝ፣ እኔ ጉልበት ነው የሚሻለኝ ሊል አይገባም፣ አይገባም። ሸዋ የሚሄድ ሁለት ያሉት ሸዎች ወደ አንድ እየመጡ ነው። አንድ ሲሆኑ ይገባል። አለቀ። ተራ ሆኖ ይጀምራል። ጎበዝ ከሆነ ላይ ይደርሳል። ወሎ ይገባል። ወሎ ሲገባ ምሬ አናት ላይ ኮሎኔል አናት ላይ ሳይሆን የሚወጣ ቦታውን ይዞ ቁጭ ብሎ ይሄዳል። አድጎ እንትን ጎጃም ከሄደ ዘመነ ላይ እነ ሻለቃ ላይ ዝናቡ ላይ እና አናት ላይ መውጣት ሳይሆን ቀጥ ብሎ ይሄዳል ማለት ነው እንጂ ስም አለኝ ዝና አለኝ ምናምን አለኝ ብሎ መሄድ አይችልም። ታማኝ በየነ አሁን መፈነን እፈልጋለሁ ብሎ ከሄደ እኔ ታማኝ ነኝ፣ ስለዚህ ጥፍር ወይም ግግ ድርጅት መስርቻለሁ ብሎ አይሄድም። አንዱ ጎንደር ውስጥ ገብቶ ይታገላል። አለቀ። ይሄን ያነሳው ጤናማ ስለሆንኩ ነው። ነጋዴ ሁላ ሌባ ሁላ ተነስተ ይህንን ድሃ ምስኪን ህዝብ ዶላሩን ለመጋት መላላጥ የለብን። አይ እኛ ሰራዊት ግንባር የሚባል አለን ካልክ ግንባርህን አፍርሳል። ግንባር ይፍረስና ሰራዊትህን ይዘህ ሰራዊትን የምታሰማራበት በረት መፈለግ ነው እንጂ ሁለት ቦታ ሆኖ በአንድ ቤት ሁለት አባወራ አይሰራም። ይሄን ቆራርጠህ ሳምንቱን አልቅስበት፣ አልቅስበት፣ ሳምንቱን ዋይ ዋይ በልበት። እኔ ደግሞ በሳምንት እየመጣሁ የሆነች በተን አደርግልሃለሁ፣ በቴሌግራም ደግሞ ጣል አደርግልሃለሁ። የምትጽፈውን እያመጣሁ ከነስምህ ከነምንህ አላግጥብሃለሁ፣ አላግጥብሃለሁ። እዚህ ደግሞ ሂስ ያለመደ አሁን መተቸት ሲተች አሁን ያለመደ ይሄ ሰራዊት አሰማርቶ እገሌ እንዴት ተነካ እገሌ ምናምን የሚል እና ነገ አንተ ከአብይ አህመድ የበለጠ ጨካኝ ከመንግስቱ ኃይለማርያም የበለጠ አራጅ እንድትሆን ነው እንዴ? አሁን ነው የምትተቸው። እስክንድሩን፣ ዘመነውን፣ ጋሻ ሰግዱን፣ መከታውን፣ ምሬውን፣ ማኑን አሁን ነው የህዝብ ሰዎች አሁን አርበኛ ጀግና ለዛ ለሚደረግልን መልስ እየሰጠ እያበበ እየጎመራ ይሄዳል ማለት ነው እንጂ ተነካው ብሎ የቲክቶክ እና የእንትን መንጋ ሰብስቦ ዋይ ዋይ ሊል አይገባም ማለት ነው።
የአማራ ገንዘብ በየቦታው መሰብሰብ የለበትም፣ የለበትም። የአማራ ገንዘብ አዎ በላተኛው ብዙ ነው። የአማራ ገንዘብ የፈረንጅ ላም ማለት ነው። አማራ ማለት መታለብ የለበትም። ይሄን ያለው ማን ነው ያላችሁ እንደሆነ በፕሮግራሜ ላይ ነጭ ነጯን ከዘመዴ ጋር መርሃ ግብር አዘጋጁ ዘመድኩን በቀለ የምስራቁ ሰው የሐረርጌው ቆቱ የስላሴ ባሪያ የድንግል አሽከር ባለማዕተቡ የተዋህዶ ልጅ እኔ ነኝ አልኩኝ። በቃ ሰራዊት የለኝም፣ ወታደር የለኝም፣ ጦር የለኝም። የኔ ጦር ብዕሬ እቺ ጣቴና የኔ ጦር አናኛኛ እቺ ናት። አለቀ። ስለዚህ ይሄንን እናደርጋለን። አንድ አማራዊ ሙዚቃ ሰምተን እንመጣና የፋኖ የመልእክቶቹን ከእያንዳንዱ መልእክቶች እናመጣለን። የምንጀምረው ከጎጃም ነው። ጎጃም አንድነቱን ቀድሞ ስለጀመረው ከጎጃም እናመጣለን። የጎጃም ፋኖዎች ማርሸትን አስቀድማለሁ፣ ህዝብ ግንኙነቱ እሱን እንሰማለን። ከማርሸት ቀጥሎ ደግሞ ወደ ጠበቃ አስረስ እንሄዳለን። የጎጃም ፋኖ ቢሮ ይዞ ነው የሚሰራው። ግድ የላችሁ ታዩታላችሁ። ቢሮ ይዞ ነው የሚሰራው። አሁን ማርሸት ላይ እነ ዝናቡ ላይ እነ ዘመነ ላይ እዚህ የግንቦት ሰባት የሽንት ጨርቆች የተቀረጸ ምናምን ምናምን የሚሉት ህይወት የምትባል ናት አንደኛዋ። ይህንን ወሬ የምታወራው ልጆቹን ደውላ መስከረም ላይ ቀርጻ ዛሬ በእነሱ በኩል ድምጿ ድል አድርገውላት የምታስተላልፈው ማለት ነው። የግንባሩ ገንዘብ የባልደራስ ምናምን ብለው እዚህ ገንዘብ ላይ የተዘበዘቡ ግንቦቴዎች ናቸው። ጎጃም በዚህ አይከፋፈልም። ሰው ሲጣላ ብዙ ነገር ይነጋገራል። ሰው ከጓሮ ብዙ ነገር ያንን ቀርጻ አምጥታ ለህዝብ እንዲህ እንዲህ ነው ማለት ነውር ነው፣ ነውር። ስለዚህ ከነሱ እንጀምራለን ማለት ነው እና ከጎጃም ነው የምንጀምረው። አላችሁ ግን አላችሁ አለን አለን በሉኝ።